አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም አለ አልሐምዱሊላህ። ሱመያ ኢቲዩን subscribe፣ like፣ share አድርጎ እሱም ዛሬ የተፈጠረውን ነገር የራሴን ሀሳብ እኔ ላስቀምጥ ነው እንደ አንድ ሰው ወይም እንደ አንድ ስደተኛ። በመጀመሪያ ደረጃ እኛ ከሀገራችን ስንወጣ በፊት account ከፍተን ምን ብለን ምን ብለን አንወጣም። እኔ ከራሴ ጀምሮ ማለት ነው። ለምን ካላችሁ መውጣታችን እንጂ፣ አብዛኛው መውጣታችን እንጂ ገንዘብ ምንድን ነው፣ ምን ማድረግ አለብን፣ የት መውሰድ አለብን፣ የት ማምጣት አለብን አናቅም ማለት ነው። ገባችሁ? ለዛ ነው አሁን እች እህቴ ገንዘቧ ተበልታ፣ ገንዘቧ ተበልታ በቃ እኔ እንጃ ስሜቷ በጣም ነው የምታሳዝነው። ገንዘቧ ተበልታ እንደዛ ብላ ምን አለቻት እህቷ፣ የእናቷ ልጅ እህቷ ገንዘቡን ለእኔ አላከችውም፣ $700 በእጅሽ ተልኳል ስትባል ምንድን ነው ያለችው? በእጄ አልተላከም ውሸት ነው አለች። በዚሁ አጋጣሚ አንድ ነገር ልንገራችሁ። ይችኛዋ እህቲቱ ማለት ነው የሌባ አይነ ደረቅ መልሶ ልብ አድርቅ ያስታውቅባታል እንደወሰደች። ግን እኔ ከሁሉ በጣም ደግሞ ያናደደኝ ጋዜጠኛው ማለት ነው። ጋዜጠኛ ሞያ ያላችሁ ሰዎች ልክ እንደ ዮሃ ሚዲያ ውኑ። ገባችሁ አይደል? ምክንያቱም ማዳላት የለባችሁም። አንተ ኢትዮጵያ ላለችው እያዳላ አረብ ሀገር ላለችው እየጨቆንክ እያበሳጨህ ለምን ስህተት ፈልገህ ነው አንተ? ተከፍሎሃላ፣ ተከፍሎሃል እንጂ ባይከፈልህ ትክክለኛ ጋዜጠኛ ሞያ ስሜቱና እውቀቱ ካለ ሁለቱንም እኩል ነው መጠየቅ ያለብህ። የአረብ ሀገር ያለችዋን በጣም እየተጨቆንክ በጣም የሆነ ነገር እያረክ የሆነ እንድትሳሳት እያረክ እችኛዋ ኢትዮጵያ ያለችውን ግን እያሾፈችባት እየገላመጠቻት ምን እያለቻት አንተ ምንድን ነው የምትለው? አሁን ሀዘን ቢገጥምሽ ትገናኛላችሁ አትገናኙ የማይባል ነገር ማለት ነው። የሰው ልጅ እኮ ከሞትነማ አፈር ነው ዘመዳችን ሁላችንም፣ እሷም እኔም ሁላችንም እዚህ እንትን ዱንያ ላይ የምንቀመጠው። ግን ለምንድን ነው አንተ አረብ ሀገር ላይ የመጣችው እህት ላይ ለምንድን ነው ኃይልህን ያሳየው ነው እኔ ጥያቄ ለጋዜጠኛው። የጋዜጠኛ ሙያ ለምን አታከብሩትም?
እሷ ላይ ብቻ ነው ትኩረት የሚያደርገው ማለት ነው።
ከእሷ ላይ ብቻ ነው ትኩረት የሚያደርገው። በጣም ነው የሚያበሳጨው ማለት ነው። ለምን አረብ ሀገር የመጣች ሴት ወይም አረብ ሀገር የመጣች እንትን እንዳትሰማ ነው አላቅም። ገባችኋል? እንዳትሰማ ማንም ሰው እንዳያምናት እብድ እንድትባል። አሜሪካና ካናዳ ያሉትማ ሲመጡ ታሽቃብጣላችሁ፣ ታሽቋልጣላችሁ፣ ምን ትላላችሁ? ለምን ተመልሰው ስለሚሄዱ ልዩነቱ ያን ነው። እነዛ ተመልሰው ይሄዳሉ። አረብ ሀገር ያሉት ግን የተወሰነ አመት ሰርተው ስለሚመለሱ ወደ አገራቸው። ለዛ ነው ወላሂ አንድ ነገር ልንገራችሁ፣ እቺ ልጅ ባትበደል ገንዘቧ ባይበላባት የፈለገ ነገር ባይሆን እንደዛ ስሜታዊ አትሆንም፣ በጭራሽ አትሆንም። ጋዜጠኛው ደግሞ ሙያህን ልታከብር ግዴታ ነው ማለት ነው። ለምን እችኛዋ ቤት ንብረት ስላላት ልታሽቃብጥላት፣ እችኛዋ ምንም ነገር ስለሌላት ላታሽቃብጥ። ይህ fair አይደለም። በዚህ በውጭው ዓለም ማለት ነው ጋዜጠኛ እንደ ጋዜጠኛ ነው interview የሚያደርግ እንጂ ከዚህም ከዚህም አያደላም። አንተ ግን ኢትዮጵያ ላለችው እያደላህ ለምን ኢትዮጵያ ያለችው ገንዘብ ስላላት አሁን ትዳር ስለያዘሽ ቤት ስለያዘሽ፣ እችኛዋ ደግሞ ልክ እንደኔ ከርታታ ምንም አንድ ብር ስለሌላት ይህ fair አይደለም። ነገ ነገ ወዲያ እንደዚህ የምታረጉት ነገ ነገ ወዲያ ከልጃችሁ ታገኙታላችሁ። አሜሪካና ካናዳ ያለውማ ታሽቃብጣላችሁ፣ እናውቃለን እኮ አሜሪካና ካናዳ ስለሆነች ብቻ ልብስ ትልካላችሁ፣ ምን ትላላችሁ፣ በርበሬ፣ ሽሮ፣ ምን። አረብ ሀገር ያለችው እህቴ ግን ማንም እየመጣ ለሀጫምና ለምቦጫም አፏን ይዘረጋባታል ማለት ነው። ይህ fair አይደለም። የጋዜጠኛ ሙያ አክብሩ። እንደ ዮሃ ሚዲያ ሁን። ካልቻልክ ደግሞ interview አታድርግ አንተ ሰውዬ ማለት ነው። ለምን የእሷ ስሜት እኛን የምናውቀው የደረሰብን ሰው።
የአረብ ሀገር ሴቶች የሆነ ሰው ቦታ አይሰጣቸውም።
በጣም ነው የሚያናደው። አይ
መሰለሽ በቃ ሰው ወደታች ነው ዝቅ የሚያደርጋቸው፣ ቦታ አይሰጣቸውም።
ምን ልዩነቱ ምንድን ነው? አረብ ሀገርም ስራ አሜሪካም እና ካናዳም ስራ ምንድን ነው ልዩነቱ? ምንድን ነው ልዩነቱ? ምንድን ነው? እሺ በቃ ያከፋፈል ልዩነት ብቻ ነው ያለው እንጂ ከዛ ውጭ ምንም ልዩነት የለውም።
ምንም ልዩነት የለውም።
እዚህ ሀገር ሃይላንድ የለም። ሃይላንድ እንደዚህ ተበጥሮ ሃይላንዱ አይሸጥም። Or ፈረንሳይ፣ አውሮፓ ምን ሃይላንድ አይሸጥም? ይሸጣል። ሃይላንዱን አጠራቅመው አይሸጡትም? የወተት እቃውን አይሸጡትም? ይሸጡታል። ለምን? እኛ የአመለካከት ችግር ስላለብን ነው። የአመለካከት ግንዛቤ ስላለብን ነው። ወይም ደግሞ በነጮች ሁልጊዜም አንገዛም እንላለን እንጂ በነጮች እኛ ኢትዮጵያዊ እንገዛለን።
ገባችሁ? ለምን ለነጭ ለነጫጭባ ሲሆን እናሽቃብጣለን ማለት ነው። ለዛ ነው አሜሪካንና ካናዳ just Europe ያለውን ሰው በጣም እናሽቃብጥለታለን ከሰው በላይ። አረብ ሀገር ያሉትን እህቶቻችን፣ ምስኪን እህቶቻችን ግን አንረዳቸውም። Blacks ምንድን ነው የሚባለው? እንደዚህ ጩኸን ስለምናወራ አብዳ መጣች የከሌ ልጅ፣ እስከ ሳምንት or እስከ 2 ሳምንት ያሽቃብጡላችኋል ብራችሁ እስካለ ድረስ። ብራችሁ ካለቀ ግን አብዳ መጣች። የእናንተን ገንዘብ ደግሞ ገንዘቡን ልከላችሁላችሁ ብሩን እየሰሩበት ከሆነ እንደገና እንድትሰደዱ ነው የሚያደርጋችሁ። ከዛ ብር ብላችሁ ስትጠይቁ ምንድን ነው የሚሆኑት? ስሜታዊ ነው የሚሆኑት። ለምን? ገንዘቡን እየሰሩበት ነው። እናንተ እንድትሰደዱ፣ እናንተ አላማ ቢስ እንድትሆኑ፣ አላማ እንዳይኖራችሁ።
እዚህ ጋር ላቁምሽና ማለት ነው። አሁን አንቺ በተናገርሽው ነገር ላይ የሚገርምሽ ወደ ቲክቶክ ሰፈር ዞር ዞር ስል እንደዚህ አይነት ነገር አጋጥሞ ነበር። ገብቶሻል? ምንድን ነው፣ ብር ታበድርና እሷ ያለችው እዛው ኢትዮጵያ ውስጥ ያሉት ይመስለኛል። እና ብር ትሰጣታለች። ገብቶሻል? ብር ታበድራትና ከዛም በኋላ ያቺ ተበዳሪዋ ደግሞ ያንን ብር ትሰራበታለች። ገብቶሻል? እና ስትሰራበት ባለብሯ ባለገንዘቧ ከዕለታት አንድ ቀን ገንዘቡን ፈልጌ ነበር፣ ገንዘቡ ምናምን ነገር ስጪኝ ትላታለች። ያችኛዋ እንትን ብላ ሰርታበት ነገሩ ሳይስተካከል ቀርቶ ከስራለች መሰለኝ። ገብቶሻል? ከዛም በኋላ ምን አደረገች? በቃ እየመጣች ስትጨቀጭቃት እንዳይጨቀጭቃት ስትፈልግ ሄዳ የሆነ የሚሄዱበት ቦታ አለ መሰለኝ። እዛ ሄዳ የሆነ ነገር አደረገችባት።
ምንድን ነው ያደረገችባት?
ይህ ጠንቋይ ቤት ምናምን ነገር መሰለኝ።
ሲህር?
እና ለምን ይሄ ነገር ለምን እንደሆነ ታውቂያለሽ? ገንዘቧ ራሷ ፈልጋ ሰጥታ ራሷ ደግሞ በሽታ ትገዛለች።
ትክክል።
ገባሽ? So አሁን ምንድን ነው፣ የአረብ ሀገር ሴቶች አሁን ይሰራሉ፣ ገንዘብ ይሰጣሉ። ከዛም በኋላ በራሳቸው ላይ ደግሞ ችግር ይፈጥራሉ። ገባሽ? So ራሳቸውን control ማድረግ አለባቸው ነው የምለው። ብራቸውን መያዝ አለባቸው። በስነ ስርዓት ማውጣት ያለባቸው ቦታ ላይ ገንዘብ ማውጣት እንጂ ዝም ብሎ ገንዘብን ያለ አግባብ ያልሆነ ቦታ መጣል ጥሩ አይደለም።
እች እኮ የምታናደው ምን እንደሆን ታውቃለህ? እንደበላች እኮ ያስታውቅባታል። እንደበላሽ በደንብ ነው የሚያስታውቅባት። ሁለተኛ ደግሞ አስባ ነው የምትናገረው። እችኛዋ በጣም ስትንጨረጨር የተበላባት፣ ያችኛዋ ደግሞ አስባ አልማ ረጋ ብላ። ጋዜጠኛው ደግሞ ለማን የሚጨቆናት? ለዚች አረብ ሀገር ለተመለሰችው፣ ኢትዮጵያ ላለችው no። ለምን? ቤት አላት፣ ንብረት አላት፣ ትዳር አላት። እችኛዋ ደግሞ ምንም ስለሌላት ይሄ fair አይደለም። የጋዜጠኛ ስራ ግዴታ ስራቸውን ራሱ ሊያከብሩት ግዴታቸው ነው። በጣም ነው የሚያስጠላው። ለምን እኔ ሀቂቃ ማለት እኔ በጣም ነው ያሳዘነችኝ ይችኛዋ። ገንዘቧን ተበልታ ስሟ ጠፍቶ ልጅ ሳታስወርድ ልጅ አስወርዳ የእናቷ ልጅ እህቷ ብታረግ ራሱ ለምንድን ነው አይቧን የማሸፍንላት?
ትክክል ነው። ሚዲያ ላይ መናገር የለባትም እንደዚህ አይነት ነገር።
እንዴ? አስወርዳ ምን ብላ የማይባል ነገር ማለት ነው። ለምን? ገንዘብ ስለተጠየቀች። ሁለተኛ ደግሞ ይኸውላችሁ በደንብ አዳምጡኝ። ፎቶ ልካላታለች በደብዳቤ ምናምን ሆኖ ማለት ነው። ገንዘቡን አላየውም አለች። ፎቶውን አይቼዋለሁ። ፎቶ ከደረሳት ማናቱ ገንዘቡ ደርሷታል። ግን ምንድነው ማመን አልፈለገችም። Already ልጅ እሷ ቤቷን ሰርታበታለች። ቤቷን ስለሰራሽበት ገንዘቡን አሁን አምጭ እንዳትላት ነው። ገባችሁ? እና የአረብ ሀገር እህቶቻችን ጥንቃቄ አድርጉ። እኛ ጮኸን ስናወራ ሁሉ አብደው መጡ ነው የሚባለው። ገባችሁ? ለምን አሁን እኔ እንደዚህ የሆንኩት ስሜቱን ስለማቀው ነው። አውቀዋለሁ። የደረሰብኝ እኔም የራሴ ቁስል ሊኖረኝ ይችላል። ስለዚህ ይህ ነገር ከዚህ በኋላ ይብቃ ማለት አለብን። እች እህታችን ሳትበደል ተበደልኩ ብላ አልወጣችም። ተበድላለች፣ በደንብ ተበድላለች። እኔ ግን ምን እንደተመኘው ታውቃላችሁ? ምን ነው ከእዮሃ ሚዲያ ጋር ሂዳ በሆን ነው ያልኩት። ለምን እዮሃ ሚዲያ ለማንም ለማንም አያሽቃብጥም። ይህ ጋዜጠኛ ግን ለስራው ራሱ ታማኝ አይደለም።
ትክክል ነሽ። አፍጦ ነው የሚጠይቀው።
አዎ፣ ለማን ነው እንትን የሚለው? ለዚችኛዋ አረብ ሀገር ላለችው በጣም ይጨቁናታል። ኢትዮጵያ ላለችው ምንም መስሎ አይታየውም። ይህ fair አይደለም። አረብ ሀገር ተሰደድን ማለት እኮ እኛ ኢትዮጵያዊ አይደለንም ማለት አይደለም። አረብ ሀገር የተሰደደ ሁሉ ሁሉም ኢትዮጵያዊ ነው። ሁለተኛ ደግሞ ብዙ ጊዜ ስንመለስ ጥርዝ ነው የምትሉን። አረብ ሀገር ኑረን ስንመጣ ጥርዝ መጣሽ ነው የምትሉ እ? ጥርዝ መጣች፣ ልክ እኛ ከሌላ ፕላኔት እንደመጣን፣ ከሌላ ቦታ እንደመጣን አድርጋችሁ ነው የምታስቡ። አሜሪካና ካናዳ ለመጣ ሰው ደግሞ እንዴት እንደምታሽቃብጡና እንደምታሽቋልጡ እኔ ከኔ ከራሴ ጀምሮ አውቃለሁ። አላህ ደግሞ እምር ይስጠንና ሂደን ደግሞ እንያችሁ። እና ለአረብ ሀገር እህቶቻችን አክብሯቸው፣ አትዝለፏቸው፣ አትብሏቸው። አሜሪካም ካናዳ ምን ያለች እኮ ተጠራርገሽ ሂደሽ እኮ አውስትራሊያ ያለሽ እኮ ከማን ነው የምትቀፊው? አሁን እናውቃለን እኮ በቲክቶክ ከመዳም ቅመሞች ነው አይደለም የምትቀፍሉት። ስለዚህ የመዳም ቅመሞች ሊከበሩ ይገባል። ማንም ሰው እየመጣ እንዲያንቋሽሻቸውና ሚዲያ ስለከፈተ እንዲያንቋሽሻቸውና እንዲዘልፋቸው እኛ አንፈልግም። ጋዜጠኛውም አጥፍቷል፣ ይቅርታ መጠየቅ አለበት። ገባችሁ? ለምን እች ልጅ ሳትበላ ተበላው ብላ አትከራከርም? ተበልታለች። ስለተበላች ነው ጩሃ የምትናገረው። ስሜቷ ውስጧ ስለተቃጠለ፣ ውስጧ ስለተጎዳ፣ ውስጧ ማለት ስላለ ነው። ገባችሁ? እና ብዙ ጊዜ ለአረብ ሀገር ያላችሁ አመለካከት አስተካክሉ።
በሳይኮሎጂ ትረጂዋለሽ።
Of course እንዴ፣ የምትናገረው እኮ ከውስጧ ያለ እሳት ነው የምትናገረው። ስለዚህ የአረብ ሀገር እህቶቻችን ሊከበሩ ይገባል። ወላሂ ጋዜጠኛ ሙያችሁን ደግሞ አስተካክሉ። ሚዲያ ስላላችሁ ብቻ አንሰማችሁም። በአሁኑ ሰዓት ሁሉም ሚዲያ አለው። ይህ ነገር ፍትህ ለእህታችን። Subscribe፣ like፣ share አድርጎ ሀሳብ አስተያየታችሁን comment አስቀምጡልን። ፊያማኒላህ።
ይመቻችሁ።